الله وبركاته። ውድ የሉባባ ራያ ቲዩብ ተመልካቾች እንዴት ናችሁ? ደህና ናችሁ ወይ? እኔ ያለው አልሐምዱሊላህ። በያላችሁበት የአላህ ሱብሃነሁ ወተዓላ ረህመት፣ እዝነት፣ ረድኤት አይለያችሁ እላለሁኝ። ያው እስከ መጨረሻው አበረታቱኝ፣ ድጋፋችሁ አይለየኝ። ያለ እናንተ ድጋፍ እኛ የትም አንደርስም ማለት ነው። አብሽሩ፣ ሀገራችንን አላህ ሰላም ያድርግልን። በያላችሁበት ዱአ አድርጉ እላለሁኝ እና like፣ subscribe፣ share እያደረጋችሁ እስከ መጨረሻው አበረታቱኝ እላለሁኝ። بسم الله الرحمن الرحيم። فإذا عرفت ካወክ፣ أن الله አላህ خلقك አላህ የፈጠረህ መሆኑን ካወክ፣ لعبادته ለአምልኮት አላህ የፈጠረህ መሆኑን ካወቅ፣ فاعلم እወቅ፣ أن العبادة ኢባዳ እኮ لا تسمى አትጠራም፣ عبادة ኢባዳ ኢባዳ ተብላ አትጠራም፣ إلا ቢሆን እንጂ مع التوحيد ከተውሂድ ጋር ቢሆን እንጂ። ለምሳሌ አንድ ሰው ተውሂድን ቀጥ ብሎ ያለህን መንገድ ካልተከተለ የተለያየ ኸይር ነገር ቢሰራ ተውሂድ ብሎ አይቆጠርም። እንደ ተውሂድ ጥሩ ነገር ሰራ ተብሎ አይቆጠርም ማለት ነው። كما ልክ أن الصلاة ሶላት እኮ لا تسمى አትጠራም፣ صلاة ሶላት ሶላት ተብላ አትጠራም፣ إلا ቢሆን እንጂ مع الطهارة ከጦሃራ ጋር ቢሆን እንጂ። አንድ ሰው ለምሳሌ ውዱ ሳያደርግ ሶላት መስገድ አይችልም ማለት ነው። እና ደግሞ አንድ ሰው ኢባዳ አለኝ የሚለው ተውሂድ ያለህን መንገድ ቀጥ አድርጎ ሲይዝ ነው ማለት ነው። فإذا دخل ከገባ፣ الشرك ሽርክ ከገባ፣ في العبادة በአምልኮት ውስጥ ሽርክ ከገባ፣ فسدت ተበላሸች። كالحدث ልክ إذا دخل ሲገባ في الطهارة ውዱን አፍራሽ ነገር ከጦሃራ ሲገባ ውዱ እንደሚፈርሰው ደግሞ በአምልኮትም ሽርክ ከገባ ያን አምልኮቱ ኢባዳው ይፈርሳል ማለት ነው። ተቀባይነት የለውም ማለት ነው። كما قال تعالى የላቀው አላህ ልክ እንዲህ አለ፣ ما كان للمشركين ሙሽሪኮች እኮ አይገባቸውም፣ أن يعمروا ሊገነቡ፣ مساجد لله የአላህን ቤት ሊገነቡ ወይም ሊያሳምሩ አይገባቸውም። شاهدين መስካሪ የሆኑት፣ على أنفسهم በነፍሶቻቸው ላይ መስካሪ የሆኑት የአላህን ቤት ሊገነቡ ወይም ሊያሳምሩ አይገባቸውም። بالكفر በክህደት የአላህን ቤት በክህደት በራሳቸው ላይ መስካሪ የሆኑት ሙሽሪኮች እኮ የአላህን ቤት ሊያሳምሩ ወይም ሊገነቡ አይገባቸውም። أولئك እነሱ እኮ حبطت ተበላሸ፣ أعمالهم ስራቸው ተበላሸ፣ وفي النار በሳት ውስጥም خالدون ዘውታሪዎች ናቸው። فإذا عرفت አወክ፣ أن الشرك ሽርክ إذا خلط ከተቀላቀለ፣ العبادة በአምልኮት ሽርክ ከተቀላቀለ፣ أفسدها አበላሻት፣ وأحبط العمل ስራውንም አበላሸው። وصار صاحبه ጓደኛ ሆነ፣ من الخالدين ዘውታሪ ሆነ፣ في النار በሳት ውስጥም ዘውታሪ ሆነ። عرفت አወክ፣ أن أهم ዋናውና አንገብጋቢው ما عليك ባንተ ላይ معرفة ማወቁ፣ ذلك ይህን ማወቁ፣ لعل الله አላህ ይከጀላል፣ أن يخلصك ሊያጠራህ፣ من هذه الشبكة ከዚህ ሸበካ አላህ ሊያጠራህ ወይም ሊያላቅቅህ ይፈልጋል። وهي እሱም الشرك بالله በአላህ ማጋራት ነው። ሰላሙ አሌይኩም ወረህመቱላሂ ወበረካቱ።